ወደ አህጉራችን አፍሪካ ደግሞ እንመለስ። መጪው ጊዜዋ የከፋ ነው ተብላ ሶስተኛ ደረጃን የያዘችው የናይጄሪያዋ ሌጎስ ከተማ ነች። ለበርካታ ዓመታት የናይጄሪያ ርዕሰ መዲና ሆና የቆየችው ሌጎስ አሁን ላይ ቦታዋን ለአቢጃን ታስረክብ እንጂ የሀገሪቱ ታላላቅ ተቋማት መቀመጫ ሆና እያገለገለች የምትገኝ ከተማ ነች። የከተማዋ ዜጎች ብዛትም ከበርካታ የአውሮፓ ሀገራት ጠቅላላ ሕዝብ ብዛት ይገዝፋል። መረጃዎች እንደሚያሳዩት ከሆነ ይቺ አንጋፋ የናይጄሪያ ከተማ በጉያዋ 16 ሚሊዮን ዜጎችን አቅፋለች። በውሃ የተከበበችው ሌጎስ ለዘመናት የውበትና የሀብት ምንጯ ሆኖ የኖረው ውሃ አሁን ጠላት ሆኖባታል። በዚሁ የከርሰ ምድርና ገጸ ምድር ውሃ የተነሳ በተለይ ናይጄሪያ ከጊኒ የሚዋሰነው የከተማዋ ክፍል እየሰጠመ ይገኛል። ከመሬት በሚወጣው የከርሰ ምድር ውሃና ከሰማይ በሚወርደው ዶፍ ፈተና ውስጥ የገባችው ሌጎስ ሩቅ በማይባል ጊዜ መስጠሟ አይቀርምና ናይጄሪያ በከተማዋ ለሚኖሩ እልፍ ዜጎቿ ካሁኑ መላ መዘየድ አለባት የሚሉ ጉትጎታዎችም ይሰማሉ።
ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።